በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ በጤ ቀበሌ እንገኛለን። የበጤ ቀበሌ ነዋሪዎች አሸባሪው የትግራይ ወራሪ ቡድን ወደ አካባቢው ለመግባት ጥረት ባደረገበት ወቅት ከሃይማኖት አባቶች ጀምሮ ዕድሜያቸው የደረሱ ሁሉ እንደ እሳት ለብልበውታል።
ዞናችን ሳትገባ በፊት እየሄድን ነበር። ይሄ የመጨረሻ ወረዳችን ላይ ልገባ ስትል፣ አርጡማ ፉርሲ ልገባ ስትል ከዚህ ዳዋ ተደረገ፣ በሃይማኖት አባቶች ማለት ነው። በእናንተ ንብረት ላይ፣ በህይወታችሁ ላይ ሴታችሁን ትደፍራለች፣ እንደዚህ ታደርጋለች የተባለው ጠቅላይ ሚኒስቴሩ የተናገረው ሁላ ትክክል መሆኑን ከዞናችን ያየው ሰው በአካል መጥቶ እዚህ ለአባት ሃይማኖቶች ተናገረ። እነሱ በማይክሮፎን ተናገሩ። እንደዚህ ሳንሆን በፊት መሞት አለብን በማለት ተዚህ ተነሳስተን ከኛ ቀበሌ የኔ አባት እዛ ነው አሁን መስዋዕትነት የከፈለው፣ እዛ ነው ያለው። ሬሳውን እንኳን አላነሳው። እዚህ እኔም መምህርነት ምን ያደርግልኛል ብዬ አስቀምጬ ርዕሰ መምህር ነበርኩኝ። ሁሉንም ነገር አስረካክቤ ያለኝን ነው ቁልፍ እንኩ ምናምን ብዬ ሄድኩኝ። ከአባቴ ስራ አልቀርም ብዬ ማለት ነው። እኛ እንግዲህ ጦርነት ሲገባ ልምድ አለን፣ ለእኛ አዲስ አይደለም። ግቡ ተከፋፍለን ገባን። አሁን እኛ በጤች ጠመንጃ ያለው ጠመንጃ የሌለውም ደግሞ ሬሳም የሚያነሳ አለ፣ ሲወድቅም ደግሞ ከነሱ ላይ እንትን የሚወስድ አለ። ከኛ ላይም ከወደቀ ይወስዳል፣ ከነሱ ላይ ስንጥል ይወስዳል። የታወቀ ነው።
እኛ ጁንታ መታለች ከሚሴ ገብታለች ሲባል አባዲራ የሚባል አለን። አባዲራ ማለት የወንዶቹ አባት ማለት ነው። እሱ ደግሞ መሳሪያ ያለውን ሰው መሳሪያ ይዞ ካልወጣ ፈቶ ለጀግና ሴት መስጠት የሚችል መብት ያለው ነው። አባዲራ ውጡ አለ፣ ወጣን።
አባዲራ ወይም የወንዶች አባት ባስተላለፉት ጥሪ መሰረት ጠላትን ምቾት መንሳት ቀጠሉ። በርካታ የጠላት ሰራዊትን እንደ ቅጠል አረገፉ።
Gaafa siyaanu akka abbaa dhiiratti asii waraana abbaa dhiiraa fudhadhee deeme.
እንደ አባዲራ ተደራጅተን ከዚህ ስንወጣ ጌሎ የሚባል ሀገር ስንደርስ 9 ሰዓት አካባቢ ይሆናል። እንደሚታወቀው የእኛ ጦርነት ማንኛውም ሚሊሻ ከመንግስት ሳይሆን ከራሱ ነው ትጥቁን አሟልቶ የሄደው። ሂደን ከመከላከያው እንደተቀላቀልን የተወሰነ ጥይት አከፋፍለውናል። ጠላት የት እንዳለም አወቅን። በወቅቱ የገጠመን የጠላት ቁጥር ትንሽ ነበር። የምንዋጋበት አካባቢ ለእኛ አዲስ ቢሆንም ወንድ ልጅ የሚወለድበትን እንጂ የሚሞትበትን አያውቅምና ገጠምናቸው። ሰዎቹ በብዛት 30 ገደማ ይሆናሉ። ስንመለከታቸው ጥይት የሚተኩሱ እንኳን አልመሰሉንም። ያሰብነው በእጃችን ይዘን እንደምንቀጣቸው ነበር። የወሰድነው ጥይት በቂ አይደለም። እንኳን ከጁንታው ጋር ግለሰብ ከግለሰብ ጋር እንኳን ሲጣላ በአንድ ካርታ ጥይት አይጣላም። እኛ እስከ ሁለት ሁለት መጋዘን ወስደን ጦርነቱን ጀመርን። እንደ አባዲራ ስንወጣ በሶስት ቦታ ተከፋፍልን ነው። የአባዲራ ምክትሌም የዚያኑ ቀን ነው የተሰዋው።
Yeroo yaanutti nuyi bakka saditti wal qoodne akka abbaa dhiiratti. Abbaan dhiiraa kiyyallee kan natti aanan kiyyallee na biraa du'e gaafsan. Amma na duraa du'e achumatti hafe.
ድርድር ለነገ ለእንትን የለም። ቀጥታ ሄድን ገባን። ከኛ ሬሳ አንዱ እዚህ ገብቶ ነው ያደረ ያንኑ ቀን ማለት ነው። በሁለተኛው ቀን ጧት 11 ሰዓት ከ35 ሲሆን ተጃመርን ከጁንታ ጋር። እንግዲህ ተኩስ ስባል እንዲህ ባረግን ነው እንጂ የምትለው ከዛ በኋላ አይነጋልህም፣ ጨለማ ነው። ተታኮስ በዛ በተኩስ ላይ ከኛ አንድም ሳይቆስል ምንም ሳንሆን ከ20 በላይ ወድቆ አይቼዋለሁ። መሳሪያውንም ለዕለቱ ገፈናል።
እኛ ቆረጣ ከነሱ የበለጠ ቆረጣ እንችላለን። ለኛ አዲስ አይደለም። ቆረጣው አይደለም። እዛ አካባቢ ነዋሪዎቹን በጣም አሳምናለች። ከቤት ነው የምትተኩስብን፣ ከዚህም ከዚህም እየተኮሰች እኛ ድምጽ እንትን ተሰጥቶን ነበረ። ያም ድንጋይ ጨረሰ። ለመናገርም አልቻልንም። ሌላ አቅም የሚደርስልን ሰው የለም። እንደ አጋጣሚ በቃ እንትን ራብ ሲጎዳቸው ሁለት ለነሱ ስንቅ እናመጣለን ውሃ ምናምን እናመጣለን ብለን እኛ ወጣን።
ተላክን ማለት ነው። እኔ ታባቴ ጋር እንዳልመደብ ይሄ ፋሪስ የሚባለው የአውስትራሊያ ዜግነት ያለው ስኒፐር 350 ምናምን ነው የሚገዛው። እሱም በግሉ ገዝቶ ለሀገሩ ሲል እንደዚህ የተዋጋ የሞተ ሰው ነው። በጀግንነትም ደግሞ ይታወቃል። በፊትም
እኔ የሃይማኖት አባት ነኝ ብየዋለሁ። ሃይማኖት አባት መሳሪያ ይዞ ያለ ህግ መውጣት የለበትም። ለምን እንደሚገልና ለምን እንደሚሞት ማወቅ ግዳጅ ስለሆነ ለምን እንደምንሞትና ለምን እንደምንገል አውቀን ነው የወጣ ነው። አውቀን ስንወጣ እኔ ለራሴ ቀደም ብዬ ወጣሁ እንጂ ከእኔም መሳዮች ወጥተዋል። አብደላ ሙሳ ያልኳችሁም እሱም ሃይማኖት አባት ነው፣ ወጥቷል። እኛ የሚለው ማማተ ዱነ ማሊ ፈሁወ ሸሂድ ነው የሚለው። በሀብቱ ላይ በንብረቱ ላይ የሚሞት ጂሃድ ነው መሞት አለበት ስለሚለው
ጀግንነታችን እኛ እንደዚህ ጀግና ነን ብዬ መናገር አልችልም። ጀግንነታችን ያየን መስክሯል። እነሱ ለራሱ መስክረዋል። ፎቶና እንትን እየያዙ እየመጡ ማለት ነው። ከዛ ከመቀሌ ደርሰን እዚህ ድረስ እስከምንመጣ በድሮን ታልሆነ እንደዚህ ያጠቃን ሰው የለም እስከሚሉበት አጋጣሚ ማለት ነው። የዘመተና የሟች ቤተሰቦች እያሉ እየቤተ ላይ እየሄዱ እንትን የሚሉት ምስክር ይሆናል። ያየን ይመሰክራል። ያንን ጀግንነትን እንደዚህ ጀግና ነን ብዬ መለፍለፍ መፎከር አያስፈልገኝም። ግን እዛ ላይ ያለው ድርጊት እንዳለ ሆኖ እዛ ያለቁትም እኛ ስንት ጀነራሎች እንዳለቁባቸው እዛ ላይ ስንት የምንፈልጋቸው ብዙ እንትን ያለ ሰው አለን የምንለው አለኝታችን ነው የሞተው እዛ እያሉ ሲያለቅሱ ነበረ። እኛ ለራሱ እዛ እየሰማን ማለት ነው እዛ ውስጥ እያለን እኛ ግን እዛ ውስጥ እየፎክርን ነው እንደፈለግን እየተወራጨን እየመታ ያለው። አራት ሰው ሆኖ አራት ሰው ሆኖ ተተመደበ ሁለቱ ወደዚህ ነው የሚያየው፣ ሁለቱ ወደዛ እንደዚህ ነው የምንመታው። ሲሄዱም እንደዚህ ሌላው እዛ ሆኖ ሌላው በቆረጣ ነው የምንገባው በሌላ በኩል ማለት ነው። ለእኛ አዲስ አይደለም ቆረጣ፣ ተስፋ የበለጠ ቆረጣ ነው የምንችለው። ግን ያላህ ነገር ምንም እንትን የምናደርገው ነገር የለም። እዛ ላይ ከ20 በለጠ ሰው ነው ያጣ ነው።
ሃይማኖትን የሚያረክስ፣ ሴትን የሚደፍር፣ የተረጋጋን ማህበራዊ ዑደት የሚያውክ ኃይል ሲመጣ የበጤ ቀበሌ ነዋሪዎች እጃቸውን አጣጥፈው አልጠበቁትም። በዚህም የትግራይ ወራሪ ቡድን ብቻ ሳይሆን እየመራ ያመጣው የኦነግ ሸኔ አባላትን ማጥፋት አለያም ለሕግ ማቅረብ ቀጣይ ስራቸው መሆኑን ይናገራሉ።
በሀብታችን፣ በመሬታችን፣ በሴቶቻችን፣ በልጆቻችን መሞት ይገባናል ብለን ወጣን። አሁንም ይገባናል። ሃይማኖት አባት እንዲህ ብሎ አውጇል። ያወጀበት ምክንያት መስጊድ አልተረፈም፣ ነጃሽ ተመቷል። አሁንም ወደኛ ሲሄድም ሊተርፍ አይደለም። እኛ ጋር ሳይደርሱ እዛው እንታገላለን ብለን ገብተን ታግለናል። ይሄን ያህል ነው።
ይሄ ነቀርሳዎቹን ለመንቀል ያለን የኔም እንትን ነው የኔም ኃላፊነት አለብኝ። ለምን አባቴን ያሳጣኝ እነኛ ትግሬ ሳይሆን እኔ ትግሬ ያ የመራው ሰው ነው ዛሬም ነገም ማለት ነው። ግን ይሄንን እንሰራለን ብለን በእንትን ስንገባ ከዚህ ደግሞ እንዳትሰራ የሚያደርግ ነገሮች አሉ። አንድነት ለምን ነው የሚጠፋው? እኔ ፋኖና ሚሊሻ ይዤ ሲሄድ በፍቅር ነው እያቸው ሄድኩት። እነኛ ሰዎች ዛሬ በሚዲያ ላይ ሳይሆን ይመሰክራሉ። አንድ ሰው ምንም ሳይሆን ነው የገቡት። እንደዛ በወንድምና እህትነት የምንተማመን ተሆን የማንሰራበት ነገር የለም። እዚህ ላይ አንድ አሁን ያለው ማስተዳደር ሁለት ወንድሞች ናቸው የሞቱበት። ቀምሷል፣ ያልቀመሰ የለም። ወንድምና አባትና ልጅ የሞተበት ቦታ ነው። ሬሳቸው አልመጣም እስካሁን። የበጤ ደግሞ ነዋሪዎች የበለጠ ጫና ያደረሰችው ኪሳራ ያደረሰችው ጁንታ እዚህ ነው። በጤ የት ናት እያለች ነው የመጣችው። እዛ ሰዎች መስዋዕትነት ስለከፈሉ ብዙ ሰው እዛ ስለሞተ በጤ ሲመጡ ሌላ ከከሚሴ ጀምሮ እዚህ ድረስ እስከሚመጡ 30 ምናምን አካባቢ ነው ክላሽ የተወሰደው። ከዚህ የኔም ሳይቀር ተወስዷል። እያንዳንዱ ያልተወሰደ እቤት የዘማች ቤትና የሟች ቤተሰብ ቤት ያልገባበት ጎዳ የለም። ያልተደፈረች ሴት የለችም። በውሸት ነው ቁጭ ብሎ ባሏ ቁጭ እያለ ነው እየደፈረ ያለችው። በፍቅር አይደለም እንትን እየተቀመጠ ያለው፣ ሌላው ግዴታ ሆኖባቸው ነው። ምን ነው ሄደን እዛ ሞተን ቢሆን ይሄን ከማየት እስተሚሉ ደርሰዋል።
የኦሮሞ ብሔረሰብ አስተዳደር ዞን ነዋሪዎች ከሌሎች የአካባቢው አጎራባች ነዋሪዎች ጋር በፍቅር እየኖሩ መለያቸውም አብሮነት ነበር። ከቅርብ ጊዜያት ወዲህ ግን ዓላማው መነሻውና መድረሻው የማይታወቀው ኦነግ ሸኔ የዞኑን ስም ጥላሸት ቀብቶታል።
ዞን ውስጥ ያሉት ኦሮሞዎች በሙሉ ሸኔ ነው ብሎ ጅምላ ስም መለጠፍ ቢስተካከልልን ነው የምለው። እዚህ ውስጥ ያለው አጋቾች ናቸው። የመን ላይ የሰውን ያንተንም ልጅ የኔም ወንድም እዛ ሲወጣ ብር እየያዘ ሐዋላ አምጣ ብሎ እንትን የሚሉ ሰዎች ናቸው። እነኛ ዘራፎች ናቸው። አላየንም፣ እዛ ውስጥም ስንተኩስም አላየንም። ግን እነሱ መንገድ የሚጠቁሙትም እነሱ ናቸው። እነሱ ናቸው ዞናችንን ያስበዘበዙት።
እኛ ኦነግ ሸኔ የሚባል የለም። ሌባና ሽፍታ ዱርዬ ትዳሩ ያመረረው መኖር የጠፋበት ረባሺ በምን እንኖራለን የሚል የሚያጠፋ ነው እንጂ እኛ ሰላም ፈላጊ ነን። ከአማራ ህብረተሰብ ጋር በሺ የሚቆጠሩት አመታትን በሰላም ስንኖርም ነበረ። አሁንም እንኖራለን። ከኛ ላይ ይሄ ጠባሳ ይነሳልን። ጠባሳ ስላችሁ መጥፎ ጠባሳ የሌለ ስም ነው። እኛ ያ ሳይሆን ኦሮሞ እኛ ነፃ ነን። ተዘርፈናል፣ ተገለናል፣ ተደፍረናል፣ ተቃጥለናል በእሳትም ጭምር።